ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ ይህን ቪዲዮ እስከ መጨረሻው ድረስ እንድትከታተሉ በአክብሮት እንጋብዛለን። የዛሬው ርዕሰ ጉዳይ ኢሞ ሁለት አዳዲስ setting ኦችን ጨምሮላል። እነዚህ ሁለት setting ኦች በጣም ወሳኝና ወሳኝ ስንፈልጋቸው፣ ስንጠብቃቸው፣ ስንጓጓላቸው የነበሩ setting ኦች ናቸው ማለት ነው። የመጀመሪያው ደረጃ ምንድን ነው? ኢሞ ላይ ለወዳጅ ዘመዶቻችን text እንጽፋለን። Text ስንጽፍ ምንድን ነው የተሳሳተ ልንጽፍ እንችላለን፣ ከፊደል ችግር አሊያ በስተቀር ደግሞ ለሰዎች text ሲጽፉ የተሳሳተ ቃላት፣ የተሳሳተ ጽሁፍ፣ የተሳሳተ መረጃዎችን ሊልኩ ይችላሉ። ነገር ግን ሰዎች ሳያዩት ቀጥታ የተሳሳተ ፊደል ሊሆን ይችላል። የተሳሳተውን ነገር መልሰን edit ማድረግ እንችላለን። ለምሳሌ ሰውየው ካላነበበው፣ ሰውየው ካላየው በፍጥነት እዚያው ላይ edit ማድረግ እንችላለን። ነገር ግን ሰውየው ካየው በኋላ ግን edit ማድረግ አንችልም። ጥቅሙ ምንድነው? ያስተካከለ setting ምንድነው? የሆነ text ስንጽፍ የቃላት ግሽፈት ወይም የቃላት ስህተት ቢኖርበት edit ማድረግ እንችላለን ማለት ነው። ጉዳቱ ምንድነው? ሰውየው ካነበበ በኋላ ግን edit ማድረግ አንችልም። ሰውየው ሳያነበው ሳያየው ካረግነው edit ማድረግ እንችላለን ማለት ነው። ሁለተኛው ደረጃ ደግሞ ምንድነው? በ voice ለሰዎች በኢሞ voice እናደርጋለን፣ ድምፅ እንላካለን። እነዚህ ድምጾች በጣም የተንዛዛ ምናምን ከሆነ ድምፁ እንዲፈጥን አድርገን እንዲናገር ወላ በስተቀር ደግሞ ከተናገር voice ካደረግልናቸው ሰዎች ፈጥኖ እንዲናገር እንችላለን ማለት ነው። ይሄ ጉዳቱ ምንድነው? አንዳንድ በጣም አስፈላጊ መረጃ የምንናገር ከሆነ ፈጥነን የምናደርገው ከሆነ እነሱ ሊሰሙት ሊያዳምጡት አይችሉም። እነዚህ ሁለት setting ኦችን ምን ምን ናቸው፣ እንዴት እናደርጋቸዋለን፣ ምን ላይ ገብተን የምናስተካክላቸው የሚለውን ነገር ሁለቱ የኢሞ አዲሱን setting እናያቸዋለን ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ወደ ዋና ፕሮግራማችን ከመሻገራችን በፊት ለቻናላችን በድጋሚ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ተመልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንግዲህ ስልካችን ጋር ከገባን በኋላ ኢሞአችንን እንከፍቷለን ማለት ነው። ኢሞአችንን እንከፍታለን። ኢሞአችንን ከከፈትን በኋላ መጻጻፍ ወይም መላላክ የምንፈልግበት አንድ ሰው ላይ እንገባለን ማለት ነው። እኔ ለምሳሌ ስልክ ላይ ገብቻለሁ። እዚህ ስልክ ላይ ከገቡ በኋላ እንግዲህ የተለያየ ጽሁፍ ልንጽፍ፣ እዚህ ጋር ማስተካከል ያለብን የተለያዩ ጽሁፎችን መላክ እንችላለን። ይሄ የጻፍነው ጽሁፍ በጣም ትክክል ያልሆነ ወይም አሊያ በስተቀር ደግሞ የቃላት ግሽፈት ቢኖርበት ይህንን ግሽፈት ማስተካከል እንችላለን። እኔ ለምሳሌ የሆነ ሰው ልጽፍለት ነው፣ የሆነ ሰው ልጽፍለት ነው፣ የሆነ ጽሁፍ ነው፣ ተናድጃለሁ፣ ተበሳጭቻለሁ። ስለዚህ ኢሞ ላይ አብዛኛው ጊዜ ስንጻጻፍ ልብ ማለት ያለባችሁ ከጻፍን በኋላ delete ነው የምናደርገው። Delete እንደ delete ነው ደግሞ ያ ሰው ያውቃል። ነገር ግን ሳን delete እዚያው ላይ ማስተካከል እንችላለን። ምሳሌ እኔ አስቀይመኸኛል ብዬ ልጽፍ ነው። የሆነ ሰው እንግዲህ አናዶኛል በጣም አስቀይመኸኛል ብዬ አሁን እዚህ ጋር እንደምታዩት አስቀይሜያለሁ የሚል ጽሁፍ እዚህ ጋር ጽፌያለሁ ማለት ነው። አስቀይመኸኛል ብዬ ያለው already በቃ አስቀይመኸኛል ብዬ ያለው አስቀይመኸኛል የሚል ጽሁፍ እዚህ ጋር እንግዲህ ልክ ያለው ይሄ አስቀይመኸኛል የሚል ጽሁፍ እሱ ጋር ላይ ትንሽ ከቆየም በኋላ ይህንን አስቀይመኸኛል የሚለውን ጽሁፍ እሱ ካነበበው edit ማድረግ አንችልም። በፍጹም ጉዳቱ ምንድነው? Edit ማድረግ አንችልም። ነገር ግን አስቀይመኛል የሚለውን ጽሁፍ ቀይረን ስንደልተዋን እዚህ ጋር እንደዚህ ስንደልተው እዚህ ጋር ጠቅጠቅ አድርገን ስንይዘው እንግዲህ እዚህ ጋር እንደምታዩት delete የሚል አለ ማለት ነው። Delete የሚል አለ፣ ከ delete ነው ይታወቃል። ነገር ግን ይሄ ሰውዬ አላነበበውም። አስቀይመኛል የሚል ጽፌልታለሁ፣ ግን ለምንድነው አስቀይመኛል የሚለው ለምንድነው ብዬ ሀሳብ ልቀይር እችላለሁ። እንግዲህ ይሄንን አስቀይመኛል የሚል ሰላም ነው ወይ ልለው እችላለሁ። እዚህ ጋር እንደምታዩት አስቀይመኛል የሚለውን ጽሁፍ ጠቅጠቅ አድርገን ስንይዘው ሰውየው ካላነበበው እዚህ ጋር edit የምትል ጽሁፍ ትመጣልናለች። ሰውየው ካነበበው ግን edit ማድረግ አንችልም። ስለዚህ አስቀይመኛል የሚለውን edit ሳደርገው እዚህ ጋር አስቀይመኛል የሚለው እንደዚህ አጠፋና ሳል delete ሰላም ነው ብዬ ጻፉለት። አያችሁት? ሰላም ነው ሆነለት። በቃ አስቀይመኛል ይለው የነበረው ቀጥታ ሰላም ነው ወይ ብዬ ጻፉለት። ይሄ የሚያገለግለው ምንድነው ጥቅሙ? የመጀመሪያው ደረጃ የተለያየ የቃላት ግሽፈት ያለባቸውን ኋላ በስተቀር የተለያዩ ጠቃሚ የሆኑ መረጃዎችን፣ ጠቃሚ የሆነ መልእክቶችን ልናስተላልፍ እንችላለን። ስናስተላልፍ ከጽሁፍ እንግዲህ ችግር ሊኖር ይችላል፣ ከቃላት ችግር ሊኖር ይችላል። እነዚህ ቃላቶችን ማስተካከል እንችላለን ማለት ነው። እንግዲህ ጉዳቱ ምንድነው? አንደኛ ጥቅሙ ቃላቶች ማስተካከላችን ይዞልን የመጣው በጣም thank you እናመሰግናለን ኢሞን ይህንን ይዞልን መጥቷል። ጉዳቱ ምንድነው? ሰውየው ካነበቡ በኋላ ግን edit ማድረግ አንችልም። ጉዳቱ እሱ ነው። ይህንን edit አድርጋችሁ እዩት ማለት ነው። ማስተካከል ትችላላችሁ። የመጀመሪያው ደረጃ እንግዲህ ይህንን ይመስላል።
ሁለተኛው ደረጃ ስንሄድ ደግሞ ዙማን ኢሞ ላይ እንገባለን። ከዛም በኋላ መላክ ባለብን ሰዎች ላይ እንገባለን። Voice አደርጋለሁ። ይህንን voice በምን አይነት መንገድ ወደኋላ እንዲፈጥን ማድረግ የምንችል ነው። እንግዲህ አንድ voice አሰማችኋለሁ። እሺ ተመልሰናል። እንግዲህ የሆነ voice አድርጌያለሁ። ይህንን voice እንግዲህ በምን አይነት መንገድ ልናስተካክል እንግዲህ አዳምጡት። የላኩትን voice ታዳምጡት። በድምጽ የላኩለት ይህንን voice እናዳምጠው እስኪ።
ይህንን channel subscribe ማድረጋችሁን እንዳትረሱ። አሁኑን like አድርጉ፣ subscribe አድርጉ። ጫጉላ ሚዲያን ሁሌም ተቀዳሚ፣ ተደራሽ፣ እውነተኛ መረጃ አድራሽ ነው።
ለእናንተ ለማሰማት ስለፈለጉ ነው። እንግዲህ ይህንን voice ሰውየው አላየውም። ይህንን voice እንግዲህ ሰውየው አላየውም። እንዴት አድርገን ነው ማፍጠን የምንችል? እንግዲህ ይህንን እኔን ለእናንተ ሳሰማችሁ በጣም ዳፍ ቀስ ብዬ ነው ያልኩት። ግን ይህን voice ሲሰማው እንዴ ለምኑ ነው ቀስ ያለው ምናምን ብላችሁ ልትጨነቁ ትችላላችሁ። ቀስ ብለን ወይ እንቅልፍ ይዞ ሊሆን ይችላል ይህንን ድምጽ voice ያደረግ ነው፣ ወይ ማሊያ በስተቀር ስራ ይዘን ሊሆን ይችላል፣ ወይ ደክሞ ሊሆን ይችላል። ይህንን ድምጽ በጣም ቀስ ብለን የተናገሩ እንዴት ሊያፈ ይህንን voice ስትከፍቱት
ይህንን ቻናል
እንግዲህ ይህንን እንግዲህ እዚህ ጋር እንደምታዩት እዚህ ወደ ላይ አካባቢ እንሄድና እዚህ ጋር 1x ምትላለች። ይሄ ድምጽ እንዲፈጥን የፈልግን ማለት ነው። እንግዲህ እዚህ ጋር 1.5 አለ። ይህንን አዳምጡት ደግሞ።
ይህንን channel subscribe ማድረጋችሁን እንዳትረሱ። አሁን like አድርጉ፣ subscribe አድርጉ። ጫጉላ ሚዲያ ሁሌም ተቀዳሚ፣ ተደራሽ፣ እውነተኛ መረጃ አድራሽ ነው።
ሰምታችሁታል። እንግዲህ ሰምታችሁታል። እዚህ ጋር 1.5 አድርጌዋለሁ ማለት ነው። ከዛ ደግሞ ፈጠን ላድርገው። አሁንም በ2 እጥፍ ጨምሯል ማለት ነው። እንግዲህ በምን አይነት ፍጥነት እንደሚናገር ደግሞ አዳምጡት። ይህንን እንግዲህ አዳምጡት።
Subscribe ማድረጋችሁን እንዳትረሱ። አሁን like አድርጉ፣ subscribe አድርጉ። ጫጉላ ሚዲያ ሁሌም ተቀዳሚ፣ ተደራሽ፣ እውነተኛ መረጃ አድራሽ ነው።
ይህንን የመሳሰል ድምፅ እንደዚህ አድርገን ወደፊት ማድረግ እንችላለን ማለት ነው። ሁለት setting ኦችን፣ የመጀመሪያው ደረጃ የላክነውን text በምንም ታምር ቢሆን edit ማድረግ እንችላለን። የቃላት ግሽበት ወይም አላ በስተቀር የቃላት ቅያሬ፣ የ word ጥያቄ፣ የአረፍተ ነገር ቅያሬ ማድረግ ብንፈልግ እንደዚህ አድርገን edit ምትል ስትመጣለን እሷን edit ማድረግ አለን። ይህንን የምንችለው ምንድነው? ሰውየው ሳይመለከተው ሴትዮ ሳትመለከተው ነው ማድረግ የምንችለው። ጥቅሙ የመጀመሪያው ደረጃ ይሄ ነው። ጉዳቱ ግን ምንድነው? ሰውየው ካነበበ በኋላ ለምን አንቀይረውም የሚል ነገር አለ። እሱ አይቻልም። እንግዲህ የኢሞ ህግ ነው፣ የኛ ህግ አይደለም። ኢሞች የራሳቸው company ው ያመጣል ማለት ነው። ሁለተኛው ደረጃ ደግሞ እንግዲህ ድምጻችንን በእጥፍ መጨመር እንደዛ አድርገን መጠቀም እንችላለን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ኢሞ በሰሞነኛ በአዲስ የለቀቀ ነው። ሁለት setting ኦች እነዚህ ናቸው መጠቀም ያለብን። ርዕሰ ጉዳይ ይህን ይመስላል። ቀጣይ በሌላ ርዕሰ ጉዳይ እስክንገናኝ ድረስ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጣይ በሌላ ፕሮግራም እስክንገናኝ ድረስ መልካም መሰንበቻ። ቻው።